በጣም ጥሩ። እሺ፣ አንቺ ጋር ያለኝ ጥያቄዎች በመጀመሪያ ደረጃ ማህሌት የምትባለውን ልጅ ታውቂያታለሽ ወይ? የመጀመሪያ ጥያቄ ነው።
መልሱ አዎ ነው። አዎ አውቃታለሁ።
ጥሩ። ሚኪ እንደተሳሳተ ታውቂያለሽ አይደለ? Already ይቅርታም ጠይቋል።
ተቀጥሎ ታውቂያታለሽ ያልክ አዎ አልክ። ከዛ እንዴት ተዋወቃችሁ ነው የሚቀጥለው ጥያቄ መሆን ያለበት።
No፣ አይ እኔ ነኝ እኮ የምጠይቀው አይደለ? Normally አሁን የምጠይቅሽ
አትዝለለዋ። ይሄን part እንዴት እንደተዋወቅን መቼ እንደተዋወቅን ማስረጃ ቀን ያወራንበት ስለማቀርብ ከማስረጃ ጋር ስለሆነ እኔ ማውራት የምፈልገው ታውቂያታለሽ ወይ ለሚለው አዎ ነው መልሱ። ቀጥሎ ደግሞ እንዴት ተዋወቃችሁ ደግሞ ይቀጥላል። ከዛ ደግሞ እንደዛ ነው፣ በ step ነው ጥያቄ የሚጠየቀው።
አሁን ጥያቄውን ጠይቀኝ ካልሽኝ እኔ ነኝ የምጠይቀው፣ አንቺ ማብራራት ትችያለሽ። እሱን እኮ አዎ አውቃታለሁ፣ የተዋወቅነው በዚህ በዚህ ነው።
እኔ በጥያቄ ልክ ስለምመልስ ነው። እኔ በጥያቄ ልክ ስለምመልስ ታውቂያታለሽ ስትለኝ አዎ ብዬ ከዛ እንዴት ተዋወቃችሁ ሳትለኝ እንዴ ታውቂያታለሽ ወይ ብቻ ነው ጥያቄው። ታውቂያታለሽ ወይ ለሚለው መልሴ አዎ ነው። ከዛ እንዴት እንደተዋወቅን ማወቅ አትፈልግም? ካልፈለግ መተዋወቅ ብቻ ነው።
No፣ እፈልጋለሁኝ። የምፈልገው ግን ዋና ጉዳዩ አሁን እነዚህ ነገሮች ዋና የተነሳበትን ጉዳይ እኔ አላማዬ ምንድን ነው መሰለሽ ግቤ የተበሉት ልጆች እኔም አንቺ የምንሰራው እንዲመለስላቸው ነው አይደል የምንቆመው። ይሄ ነገር ልጅቷ ተይዛ ዋና ጎሌ ልንገርሽ፣ ተይዟ ለህግ የምትቀርብበትን ነገር ማመቻቸት ብቻ ነው። ምንም ሌላ ነገር የለውም። በዚህ ብላ እየረዳች
አዎ ጓደኞቹ ነን። የጓደኝነት መብታችንን መርዳት እኔና ስድስት ጓደኞቹ አዋተን ልናግዘው ጓደኛችን ስለሆነ ለሰራው ስህተት ስህተቱን አምኖ ህዝቡን ይቅርታ ስለጠየቀ ሲከፍል እናግዘዋለን ጓደኞቹ። ይሄ ደግሞ የጓደኝነት መብታችን ይመስለኛል ከህዝቡ እስካልሰበሰብን ድረስ።
በጣም ጥሩ። እሱ የእናንተ መብት ነው መስጠት ነው። Normally እንደ ህዝብ እየሰበሰቡለት ነው የሚል ነገር ስለመጣ ነው።
አዎ በማስረጃ ነገር ሲታስብ ይቅርታ፣ የሆነ ነገር ሲመጣ በመረጃ እኔ አሁን በአሉ አሉ ሰውን አልወነጅልም የሚባል ነገር ስለተባለ ነው። የተባለው ነገር ማስረጃ አለው። እኔ ካፌ ሲወጣ ከህዝብ ሰብስቤ የሚኪ ከተወደቀበት ችግር ላነሳው ነው ከህዝብ ሰብስቤ የሚል ነገር ካለ ይከፈትልኝ። እዚህ ጋር እኔ ማስረጃ እየከፈትኩ እንደማቀርብ ሁሉ ለሚባለው ነገር ማስረጃ ይቅረብልኝ።
በዚህ አጋጣሚ ሀቡ አሁንም እያወራሁሽ ያለሁት ሚኪን ለማገዝ already ከማንም በላይ እኛ ጓደኞቹ ነን አይደል?
እኔ እንጃ፣ እኔ ጓደኛው እንደሆንኩ አውቃለሁ፣ ስለሌላው አላውቅም።
ማለት አብረን ብዙ ነገር እንደምንሰራ
አብረን ብዙ ነገር አብረን በልተንም ጠጥተንም ነበር። እኔ እናንተ በአካል ኢትዮጵያ ተገናኝተን አብረን በልተንም ጠጥተንም ነበር። እንደ ወንድም በጣም የምወድህ ማከብርህ የምቆረቆረልህ ሰውም ነበር።
አሁንም የተለየ ነገር የለም። አሁን ለመጠየቅ የፈለግኩት ምንድን ነው መሰለሽ?
በደንብ አለው ወንድም ልጄ ሬሳ አድርገው live ኣቸው ላይ ከሚያወሩ ሰዎች ጋር guest ላይ ተቀምጠህ ነበር እኔ ስታስጠራኝ ነበር። ለዚህ ደግሞ ማስረጃ ነኝ። እኔ ከእያንዳንዱ ካፌ ለሚወጣ ቃል ማስረጃ የማቀርብ ሰው ነኝ። ያለ ማስረጃ ከማንም ሰው ጋር አላወራም። ተስፍሽ ስትጠራኝ የነበረው ከእነዚህ ሰዎች ጋር ተቀምጠህ ነው። ልጄን ሬሳ በቆሙ ገለውት የሀቢባ ልጅ ሞቷል እያሉ ከሚሳለቁ live ኣቸው ላይ ሰው ጋር ነበር ተቀምጠህ እኔን ስታስጠራኝ ነበር። ለዛም
ለዛ ጉዳይ
በጣም እንደምወድህ እንደማከብርህ ታውቃለህ። ለዛም ነው ያልመጣሁት። በጣም አዘንኩ። ልጄን ሬሳ ብለው የሀቢባ ልጅ ሞቷል እያሉ እየሳቁ እየተሳለቁ ከነበሩ ሰዎች ጋር guest ተቀምጠህ እኔን ጠራኸኝ።
አንዴ ልመልስልሽ።
Yes, please.
ይሄኛው case ኡ ወደዛ እንዳይሄድ anyway በሚገባው ልክ እነዛንም ሰዎች እንደዚህ እያላችሁ ለምታደርጉን ነገር እንግዲህ ያው live ን ደግሞ እኔም ቆርጬ እልክልሻለሁ ምን ብዬ እንደመለስኩላችሁ። በዚህ case ግን የሚገናኝ መረጃ አለኝ በሚለው ነው የገቡት። እነዛን ሰዎች ለምን ገቡ ለምን አልገቡ?
ቤትክን የመምራት ያንተ ፋንታ ነው። አንተ እርዳታ ላይ የምትሰራ ጥሩ ሰው ነኝ የምትል ሰው ስለሆንክ ልታስገባ የሚገባው የጉዳዩን የሚመለከተው አካል ብቻ። ማንም ባለጌ ፎቶ የሌላቸው ስማቸው የማይታወቅ ምንነታቸው የማይታወቅ ተደብቀው እናት፣ ህፃን ልጅ ሁሉን የሚሳደቡ ሰዎች guest ክ ላይ ደርድረክ እኔ እንድመጣ መጠበቅክ በጣም ያሳፍራል። እኔ ለራሴ ክብር ያለኝ ሰው ነኝ። አስመሳይ ጋር ፎቶ ፊቱ የማይታወቅ ከባለጌ ከተሳዳቢ ጋር የምቀመጥ ሰው አይደለሁም። ጨዋ ነኝ፣ ራሴን አከብረዋለሁ። ከጨዋ ጋር ብቻ ነው ተቀምጬ የምነጋገረው። እኔ ሀቢባ
በነገራችን ላይ አሁንም target ኡ ሌላ ዓላማ እንዳይዝ የመጣንበትን ነገር ይሄ ጉዳይ ወጥቶ በስርዓት መስመር መያዝ ስላለበት ነው። እነዛ ሰዎች ገብተው ለምን አስተያየት ሰጥቶ እንዴት እንደዚህ አትናገርም? በዛ case አይደለም ቤቱንም የከፈትኩት።
እንዴት ትጠራኛለህ ታዲያ? የልጄን ሬሳ አድርገው ልጄን ከሚቀመጡ ሰዎች ጋር እንዴት ትጠራኛለህ? እኔ እንዴት ከእነሱ ጋር ትጠራኛለህ?
ለዛ እኮ ነው ያልመጣሁት እንጂ እንደማከብርህ ታውቃለህ። ከእነሱ ጋር እንዴት ትጠራኛለህ እኮ ተስፍሽ። አንተ የምትጸየፍ ከሆነ፣ የእናትን መሰደብ የምትጸየፍ ከሆነ፣ የህፃንን ልጅ በቁሙ እንደዚህ ማድረግ የምትጸየፍ ከሆነ፣ ከእነሱ ጋር guest ላይ ሆነ ያንተ እኔን መጥራት ትክክል ነው እያልክ ከሆነ መብትክ ነው። ሁሉም ሰው በራሱ ትክክል ነው። ለእኔ ግን ይሄ ትክክል አይደለም። ለእኔ ይሄ ትክክል አይደለም። እንደዚህ እኔን መጥራት ትክክል አይደለም።
አሁን አንድ ነገር የምናገረው ሀቢባ፣ እነዚህ በተነሱ case ኦች ውስጥ እንደዚህ የሚሳደቡ ሰዎችን ስላደረግን ያልመጣሁት ያ የራስሽ መብት ነው። Already እኔ መልእክት ያስቀመጥኩልሽ እንድትመጪ እንጂ እነሱ የገቡትም መጨረሻ ነው። እንደገባም ያንን ነገር ሲናገር ምን አድርጌ
መብትክ ነው። ወደ ጉዳያችን መብትክ ነው። ከማንም ጋር መቀመጥ፣ ከማንም ጋር ማውራት ያንተ ሙሉ መብት ነው። ቲክቶኩ ያንተ ነው። Live፣ ስልኩ፣ ዋይፋዩ ያንተ ነው። ስለዚህ መብትህ ነው። ወደ እኔ ጥያቄ መመለስ፣ ጥያቄዎች ጠይቅ።
ጥሩ። So አሁንም ዞሮ ዞሮ እንዲሆን የምንፈልገው ነገር ምንድን ነው? እነዚህ ልጆች የተጭበረበሩ ሰዎችን already መረጃው ሰምተሻል። ትላንትና ጀምሮ ያለውን ሚኪ መክፈል አለበት ብለሽ ታስቢያለሽ? እንደ ጓደኛ።
እኔ ላይ ያለ ጥያቄ ጠይቀኝ። እኔ ከማሂ ጋር ስላለኝ ግንኙነት ጥያቄ ጠይቀኝ። መስቀለኛ ጥያቄ አፋጠኝ። እኔን ተጠራጥረህ የሚጠራኝ ጠይቀኝ። መጀመሪያ እኔን ጠይቀኝ፣ ከዛ ስለ ሚኪ እናወራለን። እኔ ላይ ያለክ ጥያቄ ተስፍሽ፣ እኔ ላይ ጥያቄ አለ ካለ እኔ ላይ ጥያቄ ጠይቀኝ፣ ላስረዳክ፣ ከነመረጃው ላቅርብልህ።
እኮ አንቺን እየጠየቅኩሽ እኮ ነው። ሚኪ ላጠፋው ነገር መክፈል አለበት ብለሽ ታምኛለሽ ወይ? እኮ ሀቢባ የሚመለከት
በደንብ እያንዳንዱ ሰው ለሚያጠፋው ጥፋት ዋጋ መክፈል አለበት። አዎ መክፈል አለበት ብዬ በደንብ አምናለሁ።
በጣም ጥሩ። ይሄ ቀጥታ የሆነ ጥያቄ አንቺን የጠየቁት እንዲህ ነው መመለስ ያለብሽ። አሁንም እየጠየቅኩ ያለሁት ነገር የመጠየቅ ያለብኝን ጥያቄዎች እንጂ ወደ አንቺ ያመጣሁት ሌላ ነገር አይደለም። ዞሮ ዞሮ ምንም የተለየ ነገር የለም። ሌሎች ጉዳዮች ላይ ማውራት ካለብን እንደ ወንድም እናወራለን። ነገም ብትጠሪ እንደምመጣ እንኳን ነው፣ የተለየ ነገር አይደለም። አሁን ሌላኛው ጥያቄ እቺ ልጅ ሚኪ ይህንን ጉዳይ ይዞ ዱባይ እንደመጣ እናውቃለን። ሚዲያ ላይ አይደለም ያለውንም ነገር እኔ ቤትም መጥቶ እንዴት እየለፋ እንደሆነ እገዛም ተደርጎለት ያሉትን ነገር እንዲተባበሩና ሴትዮዋ እንድትያዝና ይሄ ሁሉ የሚያለቅስ ህዝብ እንዲመለስለት ተስፍሽ mute ታደርግልናል። I think አንተ ጋር ያስተጋባል መሰለኝ።
Mute ነው ተስፍሽ፣ የኔ mute ላድርገው።
አዎ፣ አንቺ ጋር ነው መሰለኝ። So ምንድን ነው እሱ አሁን እቺ ልጅ አሁን ሚኪም ዱባይ ነው ያለው በዚህ ጉዳይ፣ በእሱ ጉዳይ ስለተነሳ አይደለም። በብዙ ብር ላይ የተጭበረበረ ብዙ ሚሊዮን ብሮች አሉ። እንደ ሀገር አቀፍ አጭበርባሪ የሆነች ሴት ነች እና አሁን ያለውን ነገር ለአረብ ሀገር እንደምትቆረቆሪ እህት አንድ እህት ይህንን ጉዳይ አንቺን ነው የምጠይቅሽ። ምን ለማድረግ አስበሻል? እየሄድን ያለንበትን ነገር ምን ለማድረግ አስበሻል? ሌሎቹን ጉዳዮች እናዘግያቸው።
ጥሩ ጥያቄ። በማሂ ጉዳይ ምን ለማድረግ አስበሻል ለሚለው ባንክ አካውንቷ ገና ትናንትና እንደሰማሁ ለታሜ ልኬለት እስኪ በባንክ አካውንቷ በሙሉ ስሟ ፓስፖርቷን ማውጣት ከቻልክ እባክህ ብዬ ልኬለት ታሜ ሞክሮ ዋትሳፕ ላይ ማስረጃ ላይ ሞክሮ በስሟ ብቻ ማግኘት አልቻልኩም ሲል እንደውም እኮ ከዚህ በፊት ማነው አንድ ሱዳኒ ነው፣ ስሙን አስታውሱን በእናታችሁ፣ የሆነ ሰው እያለ አቡዳቢ ስም ብቻ ሰጥቼው የሰው ፓስፖርት አውጥቶልኛል እና እንደዛ ማድረግ አትችልም ወይ ብዬ ለታሜ voice አደረኩለት። ስሙን አስታውሱኝ። አንድ ሰውዬ ሱዳኒ ይሁን እስቲ አንሱልኝ በእናታችሁ፣ ስሙ ጠፋብኝ። ይሁን ኦቦ ማን ነው ብቻ አንድ ሰው እያለ ልክ እንደሱ ማድረግ አትችልም እንዴ እስኪ ሞክርልኝ ብዬ ልኬለት ለታሜ ሳልሕ፣ thank you፣ እንደ ሳልሕ በስም ብቻ ሙሉ ስም ከነ አባት ከነ ሀያት ሰጥቼ መረጃዋን ፓስፖርቷን ልታወጣልኝ አትችልም ወይ ሚኪ እዛ ክስ እንዲመሰርት ብዬ ጠይቄው በስም ስላልቻለ ሚኪ license ሷን የላከችለትን license የንግድ ፍቃዷን የላከችለትን ልኮልኝ ወደ ታሜ አስተላልፌያለሁ። ታሜ check አድርጎ ፓስፖርቷን ምኗን እንዲያወጣ በተለይ የሚያልኩት ምንድን ነው ሙሉ ስሟን እና ከኢማራት ወጥታለች አልወጣች የሚለው ነገር አጣራልኝ ታሜ please ብዬ ትናንትና ታሜ ስጨቀጭቀው ነበር። ታሜ ግን ትናንትና ኦንላይን አልነበረም። እንትኑ ልኬለት በዛ እንዳልቻለ የሆነ ID number ፓስፖርት number ማግኘት እንዳለብኝ ነግሮኝ ለሚኪን ፓስፖርት number ዋ አለ ብዬ ፓስፖርት number ዋ የለኝም፣ ግን license ሷ አለኝ። እስኪ license ኡ ላይ ID ሊኖር ይችላል፣ እስኪ ላከው፣ እኔ license አለኝ ሲል በቃ license ኡ ላይ ID number ዋ የኢማራት ID number ዋ ካለ በዛ ታሜ ከሀገር ወጥታለች አልወጣችም check ያደርግልናል system ላይ ላክ ብዬው ሚኪ license ሷን ልኮልኛል።
ይህን እያደረግን ያለነው እሱን በህግ ለመጠየቅ።
አንዴ አንዴ ላቋርጥ፣ ቆይ አንዴ በእናትህ።
እኔ ላይ ያለውን ጥያቄ ጨርስ ሚኪ። ጉዳዩ እኔ ነኝ። መጀመሪያ እኔ ላይ ያለው ጥያቄ ይጨርስና ከዛ ወደ አንተ
ይሄ አቢባ፣ አንቺን አሁን አክብረን የመጣ ነው ቤት ስንመጣ፣ እኔ ደግሞ ማለት ነው የገቡበት ሁኔታ ሁሉም ሰዎች ወደ እኔ ጣታቸውን እየጠቆሙ ነው። እንደ ሁሉም ሰው የተጭበርባሪ ነኝ፣ ተጭበርብሬ ነው።
ተታለክ ነው። ለዛ አይደል እናግዝክ እኛ ጓደኞች ለምን ያግዙታል ጓደኞች?
ላይ ይልቅ ሁሉም ሰው እጁን ሆን ብሎ ነው ወደ እኔ እየጠቆመ ያለው ሁሉም ሰው ማለት። ይህን ደግሞ face እያደረጋችሁ ነው፣ ሁላችሁም እያያችሁ ነው። ሴትዮዋን ከመያዝ ይልቅ፣ ስለ ሴትዮዋ ከማውራት ይልቅ በየቦታው የሚወራው ስለ እኔ ጉዳይ ብቻ።
ዋና ዓላማቸው አንተን መርዳት አይደለም እኮ፣ ህዝቡን መርዳት አይደለም። ዋና ዓላማቸው አንተን በወደቅበት መረጋገጥ ነው እንጂ ሰው ዋና ዓላማው እነዚህ የተበደሉ እንዲካሱ ቢሆን እኮ እኛ አንተ መክፈል ስላለብህ ብቻክን ስለማችል እኛ ጓደኞችህ እናግዝህና እነዚህ ምስኪኖች ብራቸው ተመልሶላቸው ከዛ ሌባዋን ወደ ማሳደድ እንግባ። ሌባን አሳዶ መያዝ ጊዜ ይወስዳል። ስለዚህ እስከዛ እነዚህ ምስኪን የልጅ እናት ናት፣ እንደምንድን ነው የሚከፈላቸው ማለት ምን ማለት ነው? እነዚህ ምስኪኖችን ሚኪ መክፈል ግዴታ አለበት። ሚኪ ደግሞ እኛ ጓደኞቹ ደግሞ እናግዟለን። 1.2 ብቻውን በአንድ ጊዜ አቅሙ ስለሌለው እኛ እናግዘዋለን። ከህዝብ ይለቀማል አልተባለ፣ ከህዝብ ይለመናል አልተባለ። እኛ ጓደኞቹ ዜድ 50,000፣ የደንቢዋ 50,000፣ ዳይመንድ፣ ሁሉም እኔ ጋር በዋትሳፕ ችግሩ እያለ በዋትሳፕ ያደረጉ እናግዘው ያሉ ሰዎች አሉ። እኛ ጓደኞቹ እናግዘው ነው ያልነው፣ ከህዝብ እንለምን አላልንም። ታዲያ ይሄ ልጅ ከየት ያምጣ ባንድ ጊዜ?
አሁን ጥያቄውን መስመር
ሁሉም ሰው ማስታወቂያ ነው የሚሰራው። ማስታወቂያ በሰራሁት በወሰድኩት ነገር ሰውም እዛ ጋር ችግረኛ ነው። ተነስቼ ልክፈል ስል ጉዳዩን ተነስቼ ልክፈል ያለው ተባባሪ ስለሆነ ነው እንጂ ሌላ ነገር ኖሮት አይደለ። እኔ ለሰዎቹ ከማዘን አንጻር በእኔ ግፊት በእኔ push ነት እዚሁ ስለገቡ እኔ ደግሞ ካለኝ ነገር ላይ ጓደኞቼንም አስተባብሬ ከጓደኞቼ ነው ያልኩት ህዝቡ እንደሚሰሩ የኢትዮጵያን ህዝብ በማክበር እዚህ ሁኔታ ላይ ሆን ብዬ እንደማልገባ ወይም ምንም ብር አታሉኝ እንደማልገባ ሁሉም ሰው ያውቋል። ልቦ ነው። ግን እየተሰራ ያለው ነገር ይሄ የኢትዮጵያ ህዝብ እንዲረዳው ልክ አይደለም፣ በእውነት ልክ አይደለም።
ተባባሪ ነህ የሚል አካል ካለ ማስረጃ ያቅርብ። አንተ ተባባሪ ነህ የሚል አካል ካለ ማስረጃ ያቅርብልክ፣ ማስረጃ ያቅርብልክ። አለቀ።
እና ያለው ነገር ይሄ ነው። አሁንም ቢሆን እዛ ከሱ ጋር ነው ጠዋት የሄድንበት፣ ከሱ ጋር ነው ከተስፋዬ ጋራ። ወንድሜ የራሴ ወንድም 500,000 ብር የተበላበት ቼክ ሰጥተዋለች። እንዲሁም ለፋሲካም ቶላ እንደነገረችን ቼክ ሰጥታታለች። በዚህ ሴትዮዋን መክሰስ ይቻላል for sure 100%። እና ሁላችሁም እዚህ ላይ መተባበር አሁን ችግር የለውም። እኔ ለወቀሳውም ለምኑም ለምኑም ችግር የለውም። አሁን ግን ሴትዮዋን የመያዝ ስራ ብንሰራ፣ ሴትዮዋን አሁን target መሆን ያለበት ሴትዮዋን መያዝ ላይ ነው። ከዛ በኋላ እኛም መወንጀል ካለብን እኮ አይቀርልንም። ማንም ሰው እኮ ባለማወቅ አደረግኩት ምናምን የሚባል እዚህ ዋዚንክ የለም። አለማወቅ ከተጠያቂነት እንደማይል ሁላችንም እናውቀዋለን። ስለዚህ ዋናው focus መደረግ ያለበት ተትቶ focus የሌለበት ነው እየተደረገ ያለ። በግል ማንም ሰው በግል ሁኔታ ውስጥ ገብቶ ሳይሆን እዚህ ጋር እንደ ሀገር ነው የሆነው፣ እንደ ሀገር ነው የተጭበረበር ነው። እዛ ጋር 57 ሚሊዮን ብር አለ የተጭበረበረ። እዚህ ጋር እኛ እንደዚህ ተጭበርብረናል፣ ስማችንም እንደዚህ ወድቋል። ስለዚህ focus ማድረግ ያለብን ተስፍሽ እዛ ላይ ቢሆን መልካም ነው። እኔ አሁን እዛ ነኝ ያለሁት፣ አሳውቃችኋለሁ። ግን ይህንን የኢትዮጵያ ሕዝብ እንዲረዳልኝ እፈልጋለሁ። ሁሉም ነገር ትኩረቱን ወደ እኔ እያደረጉ ነው ያሉት። ለምን እንደሚያደርጉ ለምን እንትን አላውቅም። ሁሉም ሰው እንደሚጭበረበረው ነው አንድ አንድ ግለሰብ የተጭበረበርኩት፣ ግን ሁሉም ነገር ከእሷ ጋር የማገናኘት setup እየተደረግኩ ነው። ይህን የኢትዮጵያ ሕዝብ እንዲያቀልኝ እፈልጋለሁ። Point ለማስያዝ ነው ይህን ነገር የገባው።
ሚኪ፣ ንጽህና ያወጣካል። አንተ account ላይ
እኔ በየዋህነት እና በንጹህነት ነው ያደረግኩት። የፈለገ ነገር ቢሆን account የሚበርበር ምን የሚበርበር ከእሷ ጋር የተያዘ ነገር ከሆነ እኔ አንገቴን እንዲህ ለመሰቀል ዝግጁ ነኝ። እንደው ከሌላው በተሻለ ከእሷ ጋር ተሞዳሙጄ እንደዚህ አይነት ሁኔታ ህዝቡን ከጣልኩኝ እኔ አደባባይ ነው መሰቀል ያለብኝ እንጂ መታሰርም የለብኝም ከናካቴው ማለት። ስለዚህ በቃል ቃል ለመናገር የምችለው ነገር ቢኖር ከእሷ ጋር የተያያዘ ነገር ካለ ምንም ችግር የለም። ግን focus ሆን ተብሎ focus እኔ ላይ ለመደረግ ሆን ብላችሁ ሌላውን ትታችሁ እኔ ላይ እዚህ ጋር ያለው ላይ እንትን የምታደርጉ ሰዎች የኢትዮጵያ ሕዝብ እዚህ ጋር እንዲያይልኝ የምፈልገው ነገር ትኩረት እየተደረገብኝ ነው። ሁላችሁ ያዙልኝ። ለወቀሰውም ለስድቡም ትደርሳላችሁ። ግን እየሆነ ያለው ነገር መጥፎ ነው። እኔ እንትን ለማለት ነው እየተደረገ ሁሉም ጉዳዩን እየገፋ ነው። ለምሳሌ ያክል ይቅርታ ሀቢባ ራሱ ሚኪያስን ያስተዋወቀኝ ስትይ እኔ አሁን ነው ትዝ ያለኝ እኔ እንዳስተዋወቁሽ እዛ ጋራ ሴትዮዋ ማስታወቂያ አሰራለው ስራልኝ ስትል የፀጉር ቤቱን ማስታወቂያ እኔ ከቤተሰቤ ጋር ሰራሁላትና ለአመት በዓል ሀቢባም እንዳሰራ ትፈልጋለሁ ስትለኝ ሀቢባ ትስራ ብዬ ለአንቺ አመጣው። ይሄን ከዚህ በፊት ወቂያት አትወቂያት ማውቀው ነገር የለም፣ ግን አመጣሁልሽ፣ ሰራሽላት፣ ተነጋገሩ ብዬ እዛው ተነጋገራችሁ፣ ሰራሽላት። ሁሉም ሰው ወደ እኔ እየገፋ ነው ጉዳዩን። እኔም ጉዳዩ አሁን እንደዚህ እንደዚህ እያለ
አብረንክ ነው ያለነው። እኛ ጓደኞች ሆነክ ትከፍላለህ ያለክ ኃላፊነት ስላለብህ ማለት እየቻሉ እኔ አንድ ግለሰብ ሄጄ እንድከስላቸው ነው የፈለጉት። መጡ፣ ችግራቸውን ነገሩ፣ ለቅልቦች ነገሩት። ቅልቦች በጣም ብዙ ብዙ case ነው የሚመጣበት። በነፃ ነው ህዝብን እያገለገለ ያለው። ደሞዝ አንከፍለውም። ደሞዝ እንደምንከፍለው ነገር ይሄን አሳክተሃል፣ ይሄን አላሳካህም ማለት አንችልም። ከምንሰጠው case ኦች 85% ኡን እያጠናቀቀ ውጤት እያመጣ ያሳየናል። ስለዚህ አንድ በፈቃደኝነት የሚያገለግል ሰው ለምን ቶሎ ቶሎ voice አልመለስክም? ይህንን ማለት የምንችለው አንድ ሰው ደሞዝ ስንከፍለው ብቻ ነው። ለምን ቶሎ ቶሎ voice አትመልስም? ለምን ይህን ጉዳይ አላጠናቀቅም? ለምን ይህን ጉዳይ አጠናቀሃል ብሎ ማለት ሰው በፈቃደኝነት በጎ ነገር እንዳይሰራ፣ ሰው በፈቃደኝነት እንዳያግዘን ማለት ነው። አሁን እኔ ጥያቄ ሀቢባ ላይ አለን የተባልኩበት ነገር ለምን ለእነዚህ 103 ሰዎች ቴሌግራሙን ወደ ቅልቦች አላስተላለፍሽም ከሆነ አስተላልፌያለሁ። July 26 አስተላልፌ ቅልቦች ደግሞ busy ነበር፣ join አላለም። ብዙ ነገር ስለሚበዛበት join አላለም። I understand። ምንድን ነው ማድረግ ያለብን? እነዚህ ሰዎች ተሰብስበው ፌዴራል ፖሊስ ሄደው መክሰስ፣ ህግ እያለ ፖሊስ እያለ ሄደው ይከሳሉ። ፍርድ ቤት ደግሞ ለውጭ ጉዳይ ይልካል። ውጭ ጉዳይ ደግሞ ለኤምባሲ ይልካል። ኤምባሲ በኢንተርፖል ተይዛ ሴትዮዋ ከዱባይ ጉሮሯ ታንቆ ወደ ሀገር ቤት እንድትገባ ማድረግ ይቻላል። ለምን አይከሱም ሄደው?
ሀቡ፣ አሁንም አንቺን የሚመለከት ጉዳይ ላይ ነው ማተኮር የምንፈልገው። የአንቺ አሰራር እና የኔም አሰራር የራሳችን መንገድ አለን አደለ? So አሁን ምንድን ነው እሱ መሰለሽ፣ እነሱ ከሰዋል፣ account ኡም ታግዷል። 6,000 ብር ነው account ኡ ላይ ያለው። So ተባብረን አሁንም ይህንን ነገር እንደ ኢንተርፖልም ይኸውላችሁ፣ አሁን ምን አለ መሰላችሁ፣ busy ነን አይደለም? የምንችለውን ነገር ወስደናል። በምንችለው አቅም ነው የምንሰራው። አሁን ተስፍሽ ቅልቦች ቅድም mute ን አንስተህ ትናገራለህ። ይህንን ጉዳይ ምንም መረጃውም እንደሌለው አሁን እንደሰማን የነገረኝ እያንዳንዱን ነገር ማለት ነው። እዛም ብዙ ሺህ ሰዎች ስለነበሩ ማለት ነው። አንቺ ደግሞ live ላይ መጥቶ አውርተንበት ቲክቶክ ቴሌግራም create ይደረግና እናወራበታለን ተባብለናል። ከዛም በኋላ በስራ ጫና አልተመቸንም፣ ሌላ ነገር ነው። ምናልባት አሁንም ተስፍሽ ቅልቦች mute ኡን አንስተ ይህንን ጉዳይ አሁን የሰማሁት ብለናል ቅድምና ምንድን ነው እሱ live ላይ ነግሬው መልእክትም አስቀምጬለት ቴሌግራም ይከፈት የሚለውን ደግሞ ሀቡም አሁን በድምፅ እያሰማችን ነው። ምንድን ነው የምትለው አንተስ?
እሺ ተስፍሽ፣ አቡ እንዴት ናችሁ? ሚኪ?
ተስፋዬ ሰላም፣ የጠፋ ሰው ረጅም ጊዜ።
በጣም አዎ። ይኸውልህ ተስፍሽ፣ ቅድም እንትን ካልን በኋላ scroll እያደረግኩኝ ከአቡ ጋር የተለዋወጥነውን አንተ ቅድም ለህዝብ እንትን ያደረግከውን voice ልካልኝ እንደነበረ አሁን አይቼዋለሁ። አቡ በዚህ 2 ሳምንት ብቻ ከአምስት በላይ መልእክቶችን አልካልኛለች። እያየሁልሽ አይደለም? ያን ሁሉ አሁን ከብት ያየሁት
Busy ነገር understand።
በጣም ብዙ በቀን ሶስት አራት voice ኦችን ትልካለች። Even በቅርቡ ወደ 800 ምናምን ምናልባት ይሰማል ብዬ አስባለሁ። አሁን እያየሁት ነበር። 880,000 ብር የተበላ አንድ ወንድም ሙሉውን ልጁም ማስረጃዎችን ሁሉ አልኮልኝ ነው ያለው። እና አንድ የምንችለውን ቅድም እንደነገረች ነው የሚላክልንን case ኦችን የምንችላቸውን ያህል ሁሉንም በነፃ፣ አንድ ሳንቲም ሳንቀበል ሁሉንም በነፃ እያገለገልን ያለን፣ እየሰራንም ያለን። ይሄን ካለች እዛ ቴሌግራም group ውስጥ አሁን ፋፊ አንዴ ቶማስ ብለህ ገብተሃል፣ አንዴ ፋፊ ምናምን ነገር የሚል፣ እኔ ፋፊም ቶማስም የሚል user account የለኝም። ይኸው 18,000 ምናምን ህዝብ ሰው እያሉ ነው ያለው።
እዛ በቴሌግራም ማውራው ሰው ወይም የምጠቀምበት ሰው ካለ መጥቶ እኔን እዚህ አደባባይ ላይ ማስጣት ይችላል። ማፊም የሚል user account የለኝም የቴሌግራም፣ ቶማስ የሚልም የለኝም። እኔ ተስፋ የሚል የራሴ የሆነ ቁጥር ያለበት አንተም ታውቀዋለህ፣ ሀቢባ ታውቀዋለች። ምናልባት ሚኪ ነው የማያውቀው፣ ግባና ይኸው የምጠቀምበት። እንግዲህ እዛ ውስጥ ገብቼ ምንም ማስረጃዎችን አልሰማውም፣ አላየውም። አሁን የምትሏትንም ልጅ ቅድም እንደነገርኩ ነው። አሁን ሴት እንደሆነች ስለገለጻችሁ ነው ብያችኋለሁ ቅድም። ወንድ ይሁን ሴት፣ ቀይ ይሁን ጥቁር ምን እንደሆነም አላውቅም ነው እያልኩ ያለው። Voice ኦቹን ተበሉ ምናምን ምናምን የሚል ነገር ብዙ ጊዜ እንለዋወጣለን። ሀቢባ የተወሰኑትን እየያዝን እንግዲህ ለህግም እያቀረብን ቅድም ምስኪኖችን ሲባሉ የነበሩ እንግዲህ ምናልባት እኔ በግፍ ያሳሰርኩት ሰው ካለ ይምጣ እና የሚችለውን ያቅም ያህል ሰርቻለሁ። ይሄን ደግሞ እምልበት ምክንያት ሌሎችም እናግዛለን የሚሉ የተለያዩ ድምፆች የሚላኩላቸው ከሚሰጧቸው ምላሾች ባልተናነሰ ወይንም በበለጠ እየሰራሁ ነው ያለሁት ነው። Target ኡ አሁን የመጣልኝን ሁሉንም ደግሞ ሰርተሃል ወይ አልሰራውም። ይኸው በጣም ብዙዎቹ እዚህ ውስጥ ያሉ ብዙ ጥያቄ እያነሱ ነው ያሉት። ብዙ ጥያቄዎችን ልከውልኛል። ከአቅም ማነስ አንጻር ያልደረስንላቸው እህት ወንድሞች አሉ። የምንችላቸውን ግን ሰርተናል። ስለዚህ አሁን 37 ሚሊዮን ብር 70 ምናምን ምናምን ነገር የሚባለውን ነገር እንድትል ሀቢባ እንግዲህ አሁን voice ኡን ስሰማ ነበር። 103 ሰዎች የምናምን ሚሊዮን ብር ተበልተዋል ብላ የላከችልኝ voice ነው ያየሁት። ቴሌግራም ላይ ግን join አላደረኩም፣ አልገባውም፣ አልሰማሁም። ብገባም አቅሜ የፈቀደውን ያህል ነው የምረዳው። ምክንያቱም አንድ ድርሃም ከማንም ከውጭ ካለ አንድ ብር እርዱኝ ብዬ ተቋሙ እንደዚህ እንደዚህ ነው፣ 1 ብር አዋጡልኝ፣ 10 ብር ስጡኝ፣ የቤት ኪራይ፣ የቢሮ ኪራይ ታውቃለህ። ቢሮ አሁን እኛ የምንከፍለው እንኳን ቢሮ ስንቀይር የምንረዳቸው እህቶችን የዚህን ያህል እርዱን ብለን ጠይቀን እንዴት እንደቀየርን ታውቃለህ አንተ። 1 ብር ይሄው በጣም ቀርባ ብዙ ጊዜ የሚመጣው ሀቢባ ቤት ነው። ከማንም አንድ ድጋፍ አድርጉልን ብለን ጠይቀን ብዙ ወዳጆች አሉ የምንተዋወቃቸው በዚህ ሁኔታ ውስጥ የምንችለውን ያህል ግን አግዘናል። አሁን ቅድም እንዳነሳሁት ነው target ኡ በምን አድርገን ባለን ኔትወርክ ይሄንን ነገር መፍትሄ እንፈልግለት ነው ወይስ የሰማችሁትን አልረዳችሁም ነው ጥያቄ። ያንን እንዴት የሚመለሰው ቅድም የተነሳው አሁንም እየተነሳ ያለው ጊዜዋን ሰጥታ አሁንም ቅድምም እንዳልኩት ጊዜዋን ሰጥታ የአቅሟን ያህል ወገኖቿን እየረዳች ነው ያለችው። ጊዜን ሰጥቼ የአቅሜን ያህል ወገኖቼን እየረዳው ነው ያለው። የምረዳው ደግሞ አቅሜ የፈቀደውን ያህል ነው። በዚሁ አጋጣሚ ግን ሌላ case ም አለ። እዚሁ ሀገር ውስጥ ያሉ ቲክቶከሮች human trafficking የሰዎች እንትን ገንዘብ እንዲበሉ ትሄዳላችሁ፣ በዚህ ትወጣላችሁ እያሉ ማስታወቂያዎችን እየሰሩ ብዙዎችን ያስበሉ። እኛም አሁን እያስጠየቅን ይሄን ያለንበት ሁኔታ አለ። ሚኪ ደግሞ ይህን ኃላፊነት ወስደ በቃ እኔ ነኝ ተጠያቂ ነኝ፣ ለዚህ ደግሞ ምላሹን እሰጣለሁ ማለት በዚሁ ባለ ህዝብ ፊት ሳላደንቅ አልቀርም። ሌሎቹ አሁን እየተደበቁ ቤታቸውን ዘግተው የሚቀመጡ ብዙዎች አሉ። ባሉበት እኔ ተጠያቂ ነኝ፣ አለማወቅ ከተጠያቂነት አያድንም ብለህ ይህን ኃላፊነት በመውሰድህ ልትደነቅ የሚገባ ለሌሎች ቲክቶከሮች ለራሱ አርአያ የሚሆን ብዬ ነው የማስበው። እና ጥያቄ ከተመለሰልህ ይሄ ነው። ያልመለስኩልህ ካለ ደግሞ ጠይቅ።
በዚህ አጋጣሚ ለሁላችሁም መናገር የምፈልገው ታችም እዚህም ላላችሁ ሰዎች በጎ አድራጎት ስራ ነው የምንሰራው። ሁላችንም በጎ አድራጎት ስራ ስንሰራ እያንዳንዱን ነገር እኔም ነገ ብጠየቅ እኮ ሀቡ መጣ ትጠይቀኛለች እያለን ያለ ነው። አሁን ግልጽ እንዲሆን already እነዚህ ሰዎች ተበድለናል ብለው ድምፅ አስቀምጠን ነበር አሉ። እናንተን የሚመለከትም ጉዳይ አይደለም። መመለስም አለመመለስም የእናንተ ኃላፊነት ነው። ሲመቻችሁ መስራትም ያለውንም ተቀብላችሁ ማድረግ። እኔ አሁን የመጣልኝን ሁሉ ረድቻ ልረዳ አልችልም። አንድ ሰው ነው። 50 ድርጅትን ቢቋቋም እኮ የሚያልቅ ጉድ አይደለም የአረብ ሀገር ብዬ እናወራለን። አሁን ጥያቄው ሚኪ ይህንን ስላደረገ ይህ ጉዳይ ስለመጣ ሌሎች ብዙ የተደበቁ ማንነቷን ሳታውቁ ልጅቷ አደገኛ የሆነች የተያያዘ chain ስላላት እንዴት stop እናደርገው? ከሚኪ ባሻገር ይሄ ሚኪ ምናምን እንደ ጓደኛ መረዳት የሚለው ነገር ሀቡ እያሰባሰበች ነው የሚል ወሬ ስለነበር ግልጽ እንድታደርግልኝ ጥያቄ ነው የጠየኩሽ። ያንን መለሽ። ቀላል ነው።
እያሰባሰብኩ ያለሁት ጓደኞቼ ነው። እንደ ጓደኝነት ደግሞ አደርጋለሁ። ያ መብትሽ። እየሆነ ያለው ነገር ግን እንደምናስበው ስላልሆነ ተስፋዬንም ቅድም የነገርኩት ተስፍሽንም ይሄ ነገር በጣም አደገኛ ስለሆነ ትኩረት አድርገን ተባብረን እንደምንሰራው ለህግ ትቅረብ በያዝነው ልክ እንሂድ ነው። ሁላችንም በምንሄደው አካሄድ ማለት ነው። እኔን እርዳታ ስትፈልግ አቢባ እንደምትመጣው
ይቅርታ ከአንድ ነገር ማጥራት የምፈልገው እያሰባሰብኩ ያለሁት ላልከው እያሰባሰብኩ አይደለም። ጓደኞቻችን እኔና ሚኪ mutual friend አለን። ጓደኞቻችን case ኡን በቤቴ live ላይ ሲሰሙ በዋትሳፕ ሶስት ጓደኞቻችን እናግዛለን አሉ። ሁለት ደግሞ 50 50 ሺህ ቃል የገቡት እዚሁ live ላይ ህዝቡ እየሰማ ነው። አላሰባሰብኩም። ከጓደኞቻችን እርዳታ አልጠየቅም። እኔ ሚኪን እንደ አንድ እህት አይዞክ እህትክ ነኝ አግዝሃለሁ። ስህተቱን አምኖ ይቅርታ ጠይቋል ህዝቡን። ከዛ እነዚህ ምስኪን ድሃዎች ደግሞ ለደረሰባቸው ኪሳራ እኔ ልጎዳ ኪሳራቸውን ሸፍናለሁ፣ ኃላፊነት ወስዳለሁ አለ። ስህተቱን አምኖ ኃላፊነት ወስዳለሁ አለ። ኃላፊነት ወስዳለሁ ሲል 1.2 ብቻውን ከባድ ስለሆነ እኛ ጓደኞች እናግዝሃለን አልኩት እንጂ ላሰባስብ አላልኩም። ጓደኞቻችንን አልጠየኩም። እነሱ ራሳቸው ሶስቱ ሰዎች voice አደረጉ።